ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በ iron እጥረት ምክንያት የሚከሰት የደም ማነስ በሽታ በሰውነታችን ላይ ሲከሰት የሚታዩብን ምልክቶችን ነው የምንነግራችሁ። ይህም ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ iron ወይም ብረት የምንለው ማዕድን ለሰውነታችን በአግባቡ ስራውን እንዲሰራ እንዲሁም ደግሞ ሰውነታችን የደም ሴሎችን በደንብ እንዲያመርት የሚያስችል የማዕድን አይነት ነው። እንዲሁም የተለያዩ ስራዎችን በአግባቡ ለመስራት እንዲችል በጣም የሚያስፈልግ ወሳኝ የሆነ የማዕድን አይነት ነው። ሰውነታችን የ iron እጥረት ሲያጋጥመው የደም ሴሎችን በበቂ ሁኔታ ማምረት አይችልም። እንዲሁም በአግባቡ ስራውን መስራት አይችልም። የተለያዩ ውስብስብ የሆኑ የጤና ችግሮች ያጋጥሙታል ማለት ነው። ቶሎ ይሄን ችግር መቅረፍ ካልቻልን፣ ለምሳሌ ቶሎ ያልታከመ በ iron እጥረት ምክንያት የሚከሰት የደም ማነስ በሽታ ወይም ደግሞ iron deficiency anemia የምንለው ካለብን፣ እንግዲህ ቶሎ ታክመን ወይም ደግሞ አመጋገባችንን አስተካክለን ይህን ችግር መቅረፍ ካልቻልን ለብዙ የጤና ችግሮች ነው የምንጋለጠው። ለልብ ህመም እንጋለጣለን ወይም ደግሞ heart failure ለምንለው የጤና ችግር እንጋለጣለን። በእርግዝና ሰዓት ብዙ ጊዜ መከሰት እድል ያለው በአግባቡ ቫይታሚኖችን የማንወስድ ከሆነ፣ እንዲሁም አመጋገባችንን የማናስተካክል ከሆነ እና በእርግዝና ሰዓት የሚከሰት የ iron እጥረት ካለብን ደግሞ ጽንሱ ያለ ጊዜው ሊወለድ ይችላል። እንዲሁም ሲወለድ ከክብደት በታች ሆኖ ሊወለድ ይችላል። እንዲሁም እናትየዋ ላይ postpartum depression የሚባለው የጤና ችግር ወይም ከወሊድ በኋላ የሚከሰት የድባቴ ስሜት ውስጥ ልትገባ ትችላለች። እስከ ሞት ሊያደርሰን ስለሚችል የ iron እጥረት ምክንያት የሚከሰት የደም ማነስ በሽታ ካለብን ቶሎ ታክመን እንዲሁም ደግሞ የአመጋገብ ስርዓታችንን አስተካክለን ከዚህ የጤና ችግር መዳን ይኖርብናል ማለት ነው። አለዛ ለውስብስብ የጤና ችግሮች ሞትንም ጨምሮ ልንጋለጥ ስለምንችል ማለት ነው። እንግዲህ ሰውነታችን iron ን የሚያገኘው ብዙ ጊዜ ከምግብ ነው፣ እራሱ አያመርትም። ከምንመገባቸው በ iron የበለጸጉ ምግቦች ነው እንግዲህ ሰውነታችን በቂ የሆነ iron ን ወይም ብረትን ማግኘት የሚችለው ማለት ነው። ስለዚህ የተመጣጠነ የአመጋገብ ስርዓት የማንከተል ከሆነ ብዙ ጊዜ ለ iron deficiency anemia ወይም በ iron እጥረት ምክንያት ለሚከሰት የደም ማነስ በሽታ ተጋላጭ ነው የምንሆነው ማለት ነው። ስለዚህ በ iron የበለጸጉ ምግቦችን አመጋገባችን ላይ ማካተት ይኖርብናል ማለት ነው። እንደ ስጋ፣ የበግ ስጋ ሊሆን ይችላል፣ የበሬ ስጋ ሊሆን ይችላል፣ ጤናማ የሆነ ማለት ነው። አመጋገባችን ላይ ማካተት ይኖርብናል። የዶሮ ስጋ እንደዚሁ ማካተት ይኖርብናል። እንዲሁም የተለያዩ የአሳ ዝርያዎችን፣ አረንጓዴ ቅጠላቅጠሎችን ለምሳሌ እንደ ቆስጣ፣ ብሮኮሊ እና ሌሎችንም እንዲሁም የተለያዩ ጥራጥሬዎችን አመጋገባችን ላይ በማካተት በየዕለቱ ብቻ የተመጣጠነ የአመጋገብ ስርዓት መከተል ይኖርብናል ማለት ነው። በተለይ በ iron የበለጸጉ የምግብ አይነቶችን ማካተት ይኖርብናል። በተለይ ደግሞ እርጉዝ ሴት አመጋገቧ ላይ በ iron የበለጸጉ ምግቦችን በደንብ ማካተት ይኖርባታል። እንዲሁም ደግሞ iron supplement ኦችን መውሰድ ይኖርባታል ማለት ነው። አለበለዛ ከሌላው ሰው በተለየ ለዚህ በ iron እጥረት ለሚከሰት የደም ማነስ በሽታ ተጋላጭ ነው የምትሆነው እርጉዝ ሴት። እንዲሁም ደግሞ ይሄ በሽታ የሚከሰትበት ሌላው ምክንያት እንደዚሁ ሆድ ዕቃችን ላይ ሳናውቀው የመድማት ችግር ካለ ማለት ነው። ወይም ደግሞ ይሄ gastrointestinal tract የምንለው አካባቢ እንዲሁ የመድማት ሁኔታ በተለያየ ምክንያት በጨጓራ ulcer ሊሆን ይችላል። እንዲሁም በተለያዩ ምክንያቶች የሚደማ ከሆነ እንደዚሁ ለ iron deficiency anemia ተጋላጭ ነው የምንሆነው ማለት ነው። ስለዚህ እንግዲህ ይህ የጤና ችግርም አለመኖሩን ማረጋገጥ ይኖርብናል ማለት ነው። የዚህ በሽታ ምልክቶች ምን ምን እንደሆኑ ካወቅን እነዚህ ምልክቶች ሲታዩብን ቶሎ እርምጃ ለመውሰድ ይጠቅመናል ማለት ነው። ከፍተኛ የሆነ ድካም ይሰማናል። ምክንያቱ ያልታወቀ ድካም ይሰማናል፣ በጣም ይደክመናል። እንዲሁም ቆዳችን የገረጣ ጥውልግ ያለ ነው የሚሆነው እና ብዙ ጊዜ ፊታችን ላይ ይሄ ምልክት ይታያል ማለት ነው። Colorless የመሆን፣ ግርጥት የማለት ሁኔታ ይከሰታል ማለት ነው። እንዲሁም ደግሞ ለመተንፈስ መቸገር ያጋጥመናል ማለት ነው። በጣም ያለ ምክንያት ዝም ብሎ መድከም፣ የድካም ስሜት በጣም ይሰማናል። እንዲሁም ደግሞ የልብ ምታችን በከፍተኛ ሁኔታ ይጨምራል፣ ወይም ይሄ tachycardia የምንለው በሕክምና አጠራሩ እሱ የጤና ችግር ይከሰትብንና ቶሎ እንግዲህ ከዚህ የ iron እጥረት የማናገግም ከሆነ እስከ ልብ ድካም በሽታ እና እንዲሁም ሞት፣ heart failure ሊያጋጥመን ይችላል፣ ሞት ሊያጋጥመን ይችላል ማለት ነው። እንዲሁም ደግሞ የ concentrate አድርጎ ስራን የመስራት ችግር ሊያጋጥመን ይችላል ማለት ነው። እና ሌላው የ appetite ማጣት ሊከሰትብን ይችላል ማለት ነው። የምግብ ፍላጎት ላይኖረን ይችላል። እንግዲህ እነዚህ የ iron እጥረት በሰውነታችን ውስጥ እንዳለ ሊገልጹ የሚችሉ ዋና ዋና ምልክቶች ናቸውና ራሳችንን ማስተዋል ይኖርብናል። ይሄንን ምልክት ስናይ እንግዲህ የሕክምና ተቋም ሄደን የደም ማነስ በሽታ እንዳለብንና እንደሌለብን ማረጋገጥ ያስፈልጋል ማለት ነው። እንግዲህ በ iron እጥረት ምክንያት የሚከሰት የደም ማነስ በሽታ በቀላሉ አመጋገባችንን በማስተካከል ሊስተካከል የሚችል የጤና ችግር ነው። ሌላው ምንድን ነው? በ iron የበለጸጉ ምግቦችን ስንመገብ absorption ኑን ለመጨመር ወይም ሰውነታችን ከዛ ምግብ iron ኑን ወስዶ ስራውን በአግባቡ እንዲሰራ ለማድረግ እንግዲህ ቫይታሚን ሲ ደግሞ የበለጸጉ ምግቦችን እንደነ citrus fruit የምንላቸው እንደነ ብርቱካን፣ ሎሚ በቫይታሚን ሲ የበለጸጉ ምግቦችን፣ ቲማቲም እና ሌሎችም በቫይታሚን ሲ የበለጸጉ ምግቦችን አብረን ብናካትት ቶሎ ሰውነታችን ከተመገብነው ምግብ iron ኑን absorb ለማድረግ ይረዳዋል። እና ብዙ ጊዜ በ iron የበለጸጉ ምግቦችን ስንመገብ አብረን በቫይታሚን ሲ የበለጸጉ ምግቦችን ብንመገብ ጥሩ ነው የሚሆነው። ወይም ደግሞ በቫይታሚን ሲ የበለጸጉ ምግቦች እና በ iron የበለጸጉ ምግቦች አብረው የሚሄዱ የምግብ አይነቶች ናቸው ማለት ነው።